ጠቅላይ ሚኒስትር ዶክተር አብይ አህመድ ከሊቢያ ጠቅላይ ሚኒስትር አብዱል ሐሚድ አልዳባቢያ ጋር ተወያዩ። በውይይታቸውም በቀጠናዊ ሰላምና መረጋጋት፣ በኢኮኖሚ ትብብር፣ በሰው ኃይል ልውውጥና በሌሎች የጋራ ጉዳዮች ላይ መምከራቸውን ገልጸዋል። የሚኒስትሮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ በአራት ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ ውሳኔ ካሳለፈባቸው ጉዳዮች መካከል የግብርናና ገጠር ልማት እንዲሁም የጤና ፖሊሲዎች ይገኙበታል። የሰላም ሚኒስትር ዴኤታ የነበሩት ታዬ ደንደአ የጸረ ሰላም ኃይሎችን መደገፍና በጦር መሳሪያ ይዞ መገኘት ወንጀል ክስ ተመሰረተባቸው። ኢትዮጵያ በፈረንሳይ እየተካሄደ በሚገኘው 19ኛው የኢንተርፖል ዓለም አቀፍ ዓመታዊ ጉባኤ ላይ እየተሳተፈች ነው። ከጉባኤው ጎን ለጎን የኢትዮጵያ ፌዴራል ፖሊስ ከኢንተርፖል ጋር በትብብር መስራት በሚችልባቸው ጉዳዮች ላይ ምክክር ተደርጓል። የቀድሞ የመከላከያ ሰራዊት አባላት ወደ ተቋሙ እንዲመለሱ ትዕዛዝ ስለመስጠት በሚል በማህበራዊ ሚዲያ እየተዘዋወረ የሚገኘው መረጃ ሐሰተኛ መሆኑ ተገለጸ።